ቦጋለ ይባላል። ትውልድና እድገቱ ባሰላ ከተማ ሲሆን ኑሮውን በአዲስ አበባ ካደረገ ዓመታት ተቆጥረዋል። የራሱን የትዳር ሕይወትን መስርቶ የሚኖር እድሜው ወደ ጎልማሳ የሚጠጋ ነው። ለወላጆቹ ብቸኛ ልጅ የሆነው ጸጋዬ ወደ አዲስ አበባ ከመጣ በኋላ ወላጆቹ በገዙት መኖሪያ ቤት ውስጥ የራሱን ስራ እየሰራ ይኖር ነበር። ከባለቤቱ ወይዘሮ አልማዝ እሸቱ ጋር የተዋወቀውም በዚሁ አጋጣሚ ነው። አልማዝ በወላጆቹ መኖሪያ ቤት ተከራይታ በምትኖርበት ጊዜ ይተዋወቃት የነበረ ቢሆንም ሰላምታ ከመለዋወጥ የዘለለ የጠበቀ ግንኙነት አልነበራቸውም። ነገር ግን በጊዜ ሂደት ይህ ግንኙነታቸው እያደገ በመካከላቸው በተፈጠረ መግባባትና ወዳጅነት ግንኙነታቸው ወደ ትዳር ሊቀየር ቻለ። ኑሯቸውን የሚያደረጉት እሱም በወላጆቹ ቤት እርሷም እዚያው ተከራይታ ትኖርበት የነበረ ቤት ውስጥ ነው። ትዳር በፈጣሪ ዘንድ የተባረከና የሚመከር ሲሆን በሀገራችን ብሂል እንዲሁ ከአንድ ብርቱ ሁለት መድኃኒቱ እንደሚባል ሰዎች በሕይወታቸው መድረስ የሚገባቸው የስኬት ደረጃ ማሳካት የሚገባቸውን ግቦች ካሳኩ በኋላ የራሳቸውን ቤተሰብ እንዲመሰርቱ ይደረጋል። ጸጋዬ የመጀመሪያ ዲግሪውን ጨርሶ ረጅም የሚባል የወጣትነት ጊዜውን በተለያዩ ስራዎች አሳልፏል። ነገር ግን ትዳር መመስረት የወላጆቹ የሁልጊዜ ፍላጎትና ልጆቻቸውን አብዝተው የሚጠይቁት ነው። ሰርግህ መቼ ነው? መቼ ነው የምታገቢው? የሚለው ጥያቄ ወላጆች ለደረሱ ልጆቻቸው በየቀኑ የሚያቀርቡት ነው። ወይዘሮ አልማዝ እሸቱ በአንድ ባንክ ውስጥ የሂሳብ ሰራተኛ ስትሆን ባለቤቷ ደግሞ በግል ስራ የሚተዳደር ነው። ታዲያ ባለቤቷ አልማዝ በምትሰራበት ቦታ ካፈራቻቸው ጓደኞቿ ጋር በምታደርገው ግንኙነት እምብዛም ደስተኛ አይደለም። ይህንን አልፎ አልፎ ለባለቤቱ ቢነግራትም መልሷ ግን የስራ ባልደረቦቼ ናቸው የሚል ነበር። ጸጋዬ ከጥርጣሬ የዘለለ የሚጨበጥ መረጃ ባይኖረውም ነገር ግን ባለቤቱ ከሌላ ወንድ ጋር የምታደርገው የሰላምታ ልውውጥም ሆነ ንግግር ሙሉ ለሙሉ የሚቀበለው አይደለም። አልማዝ በአንጻሩ ከሰዎች ጋር በቶሎ የምትግባባና በቀላሉ መልካም የሚባል ወዳጅነትን የምትመሰርት ናት። ታዲያ ከባለቤቷ ጋር ትዳር ከመሰረቱ ገና የወራት ዕድሜ ቢቆጠርም ቅናትን መነሻ ያደረገ አለመግባባታቸው እያደገ እርስ በርሳቸው በየዕለቱ ጥሩ ያልሆኑ ቀናትን ያሳልፉ ጀመር። የሚኖሩት በባለቤቷ ወላጆች ቤት ነውና አልፎ አልፎ በመካከላቸው ለሚፈጠረው ጭቅጭቅ አስታራቂ ሆነው መግባታቸው አልቀረም። ነገር ግን አልማዝ ያገባችውን ሰው ግልፍተኝነት የምትቋቋመው አልሆነም። ጸጋዬ ለዚህ ባህሪው በተደጋጋሚ ቢመከርም እንዲህ በቀላሉ የሚለቅ ባህሪ ባለመሆኑ ለመለያየት እንዲወስኑ አደረጋቸው። አልማዝም ቤቱን ለቃ ሌላ አካባቢ ሄዳ እንደ አዲስ ሕይወትን መኖር ጀመረች። ጸጋዬ በጎልማሳነት እድሜው የጀመረው ትዳር እንደታሰበው ባለመቀጠሉ እንደገና የብቸኝነት ሕይወቱን ለመቀጠል ተገዷል። ነገር ግን የትዳርን መፍረስ ማንም ይሁን ብሎ የሚፈቅደው አይደለምና ከ3 ወር ቆይታ በኋላ በድጋሚ ታርቀው እሷ ወደምትኖርበት ቤት በመሄድ አብረው እንደገና መኖር ጀመሩ። ተለያይተው የቆዩበት ጊዜ ትምህርት የሆናቸው ይመስላል። ያለባቸውን ችግር በንግግር ለመፍታት ተስማምተው ሕይወታቸውን ቀጠሉ። በዚህ ሁኔታ ግን አልማዝ ተመልሳ እርሱ ወደሚኖርበት አልሄደችም። ጸጋዬ ተከራይታ ወደምትኖርበት ቤት በመሄድ ኑሯቸውን በድጋሚ ጀመሩ። አንድ ሰው ከልጅነቱ ጀምሮ የያዘው ሀሳብ፣ ልምድ፣ ባህሪ እንዲሁ በቀላሉ የሚለቅ አይደለምና የባለቤቷ ግልፍተኝነት አሁንም አብሮት ነበር። ታዲያ ይህ የግልፍተኝነት ባህሪው ላይ ቅናት ተደምሮበት ከአልማዝ የተጫዋችነት ባህሪ ጋር በፍጹም የሚጣጣም አልነበረም። በተደጋጋሚ ስልክ በምታወራበት ጊዜ ከማን ጋር ነው የምታወሪው? ማን ነው የሚል ጭቅጭቅና የኃይል ቃል ልውውጥ በመካከላቸው አይጠፋም። ጸጋይና ባለቤቱ አልማዝ የሚኖሩት ብቻቸውን ሙሉ ግቢ ውስጥ ሲሆን አልፎ አልፎ ቤታቸው መጥተው ከሚጠይቋቸው በአካባቢው ካሉ ወዳጆቻቸውና ቤተሰቦቻቸው በቀር የሚኖሩት ለብቻቸው ነው። በዚህ ሰሞን ግን ጸጋዬ ብቻውን ወጥቶ ይገባል። አልማዝ የት ሄደች ብሎ የሚጠይቀው ሰው ቢኖርም ወደ ገዳም ለጸበል መሄዷን ይናገራል። አልማዝ አብዛኛውን ጊዜ የተለያዩ የሃይማኖት ስፍራዎች የመሄድ ልምድ ያላት በመሆኑ ይህ አዲስ አልነበረም። ነገር ግን በተደጋጋሚ ስልኳን ከጽሑፍ መልእክት ባሻገር ሲደወልላት የማትመልስ በመሆኑ የት ሄደች የሚለው ጥያቄ ወደ ባለቤቷ ጸጋዬ መምጣቱ አልቀረም። ጸጋዬ ያለፉትን 3 ቀናት ከቤቱ ወጥቶ ወደ ሌላ ሰፈር በመሄድ ከጓደኛው ጋር አልጋ ይዞ ካደረ በኋላ ከባለቤቱ ወንድም ጋር ወደ ቤቱ ተመለሰ። ወንድም አልማዝ ገዳም እንደሄደች ቢነገረውም ከእርሷ ጋር በአካል ካወሩ በመቆየቱ እንዴት ሳትነግረኝ ሄደች የሚለው ጥያቄ ፈጥሮበታል። የእህቱ ቤት ከባለቤቷ ጋር ባደረበት ወቅትም ቤቱ የነበረው መዘበራረቅ ተጣልተው ይሆን ወይ የሚል ጥያቄ ፈጥሮበታል። በሌላኛው ቀን ጉዳዩ ያልጣማቸው የአልማዝ እህትና ወንድም እንዲሁም ከቤታቸው አቅራቢያ የሚኖር ጎረቤታቸው በተደጋጋሚ ሲጠይቁት የሚመልሰው መልስ ገዳም ሄዳለች የሚል ነበር። ገዳም የሄደችው በምትሰራበት ቦታ ባገኘችው መኪና ነው የሚል የጽሑፍ መልእክት የደረሳት እህት ጉዳዩን ከስራ ቦታዋ ለማጣራት ብትሞክር አላየናትም የሚል መልስን አገኘች። ጉዳዩ ያልጣማት የወይዘሮ አልማዝ እህት በቦሌ ቡልቡላ አርሴማ ጸበል አቅራቢያ ለሚገኘው ፖሊስ እህቴ ጠፍታብኛለች በማለት ታመለክታለች። የእህቷን ባለቤት ጸባይ የምታውቀው እህት ምናልባት የደበቀው ነገር ካለ በሚል የእህቷን አድራሻ ለማወቅ በማሰብና ወንድሟ ያደረበትን ጥርጣሬ ለማረጋገጥ ነበር ይህንን ያደረገችው። የዕለቱ ተረኛ ፖሊስ ወይዘሮ አልማዝ ድምጿ ሳይሰማ የቆየበትን ጊዜ ካጣራ በኋላ የመኖሪያ ቤቷን ለመፈተሽና ባለቤቷን ለመጠየቅ ወሰነ። ፖሊስ በመኖሪያ ቤቱ ፍተሻ ባደረገበት ወቅት የተገኘው ግን ከእህትና ወንድም አቅም በላይ የሆነና ማንም ያልገመተው ነበር። የአልማዝ ወንድም ምንም እንኳን በቤቱ ባደረበት ወቅት ጤናማ የማይመስሉ ነገሮችን ቢመለከትም ይህ ይሆናል ብሎ ግን አልገመተም። ፖሊስ ባደረገው ፍተሻ በመኖሪያ ቤቱ መታጠቢያ ቤት ውስጥ ገዳም ሄዳለች በሚል ስትፈለግ የነበረችውን የወይዘሮ አልማዝ እሸቱን አስክሬን አገኘ። በመሆኑ አቶ ጸጋዬ ቦጋለን ከ2015 መስከረም 16 ጀምሮ በቁጥጥር ስር በመዋል ቀጣይ ማጣራት ማድረጉን ቀጠለ። በምርመራውም ሟች ቤት ውስጥ አስከሬኗ በተገኘበት ወቅት የተነሳ 27 ፎቶግራፍ መግለጫ፣ ሟችና ተከሳሽ አብረው የተነሱት የጋብቻ ፎቶግራፍ፣ የፌዴራል ፖሊስ ኮሚሽን ምርመራ ቢሮ የፎረንሲክ ምርመራ በኤግዚቢትነት የተያዘ መክተፊያ ጣውላ ላይ ያለ ደም የሰው መሆኑን የሚያረጋግጥ የምርመራ ውጤት፣ የወይዘሮ አልማዝ እሸቱ የአስከሬን ምርመራ ውጤት ከቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የፎረንሲክ ሜዲሲንና ቶክሲኮሎጂ ማስረጃን በማያያዝ ክስ መስርቶ ሌሎች ማጣራቶችን ማድረጉን ቀጠለ። ተከሳሽ በ1996 ዓ.ም የወጣውን የኢፌድሪ ወንጀል ሕግ አንቀጽ 539 ህዝባር 1 ህዝባር ሀ ላይ የተደነገገውን በመተላለፍ ተከሳሽ ቀኑ ተለይቶ ባልታወቀ ከ27/12/2014 ዓ.ም ከቀኑ 5 ሰዓት እስከ 28/12/2014 ዓ.ም ከምሽቱ 12 ሰዓት ከ30 ባለው ጊዜ በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው አርሴማ ጸበል ተብሎ የሚጠራው አካባቢ ሰውን ለመግደል አስቀድሞ በማሰብና ፈቃደኛ በመሆን ጨካኝነቱንና ነውረኝነቱን በሚያሳይ ሁኔታ ሟች ባለቤቱ የሆነችውን ወይዘሮ አልማዝ እሸቱን ከመኖሪያ ቤታቸው ወንበር ላይ ቁጭ ብላ ጫማዋን እየፈታች ባለችበት ሁኔታ ተከሳሽ ከጀርባዋ በመሆን ሳታየው በሊጥ መዳመጫ እንጨት ወይም ዱላ ማጅራቷ አካባቢ አንድ ጊዜ መቷት ራሷን ስታ መሬት ላይ ስትወድቅ በወደቀችበት ትቷት ከቤት ወጥቶ ከሄደ በኋላ የተወሰኑ ሰዓታት ቆይቶ ወደ ቤት ሲመለስ ሟች ራሷን ስታ መሬት ላይ በወደቀችበት መሬት ለመሬት እየጎተተ ቤት ውስጥ ወደሚገኘው መታጠቢያ በማስገባት የሟችን ግራ እግር ከዳሌዋ በታች በጭኗ እስከ ባቷ ድረስ በቢላ በመቁረጥ ስጋዋን ሽንት ቤት በመጨመር አጥንቷን በፌስታል ውስጥ አድርጎ መታጠቢያ ቤት ውስጥ በማስቀመጥ አስከሬኗ በተለያየ ጨርቅና የፕላስቲክ መዘፍዘፊያዎች በማድረግ መታጠቢያ ቤት ውስጥ በማስቀመጥ ለሟች ቤተሰቦችና ሌሎች ሰዎች ገዳም ሄዳለች በማለት በሟች ሞባይል ስልክ እንደ ሟች አስመስሎ የጽሑፍ መልእክት በመላክ ሲያሳውቅ ቆይቶ ከ1/13/2014 ዓ.ም እስከ 16/1/2015 ዓ.ም ቤቱን ዘግቶ ከተሰወረ በኋላ በክትትል የተያዘ ሲሆን በሟች ላይ በደረሰው የደም ቧንቧ መዋቅሮች ከፍተኛ ደረጃ ጉዳት ማድረስ ሕይወቷ እንዲያልፍ ያደረገ በመሆኑ በከባድ ሰው መግደል ወንጀል ተከሷል። ፖሊስ ክስ መስርቶ በሚያደርገው ማጣራት ውስጥ ከሟች ጋር ግንኙነት ያላቸውን 20 የሰው ምስክር ማስረጃዎች ያቀረበ ሲሆን ከምስክሮች ውስጥ በሚኖርበት ቤት አቅራቢያ የሚገኝ ጥበቃ፣ የሟች እህትና ወንድሞች በሰው ምስክርነት አቅርቧል። በሰነድ ማስረጃዎች እንዲሁ በኢፌድሪ የኢንፎርሜሽንና መረብ ደህንነት አስተዳደር ሟች ስትጠቀምበት የነበረው ሞባይል ስልክ የት እንደነበር የሚያስረዳ ኮፒ፣ ተከሳሽ የሰጠው ቃል፣ ተከሳሽ የተከሰሰበትን ወንጀል ከፈጸመ በኋላ በሌላ ሰው ስም አልጋ ይዞ ያድር የነበረ ለመሆኑ የሚያስረዳ መረጃ አካቷል። ሌላኛው አቃቢ ሕግ ያካተታቸው ገላጭ ማስረጃዎች ሲሆኑ ተከሳሽ የተከሰሰበትን የወንጀል ድርጊት እንዴት እንደፈጸመው በራሱ ፈቃድ ሲያሳይ የሚገልጽ ፎቶግራፍ ብዛት 14፣ ተከሳሽ የተከሰሰበትን የወንጀል ድርጊት መፈጸሙን አምኖ በነጻ ፈቃድ ለመርማሪ ቃሉን ሲሰጥ የሚያሳይ ሲዲ አያይዟል። ተከሳሽ በተከሰሰበት መዝገብ ላይ ለማየት እንደተሞከረውም ተከሳሽ ከዚህ ቀደም በ1999 ዓ.ም በክርስትና አባቱ ልጅ ላይ በፈጸመው የግድያ ወንጀል ዕድሜ ልክ ጽኑ እስራት ተፈርዶበት በቃሊቲ ማረሚያ ቤት ለ12 ዓመት ከ3 ወር ከታሰረ በኋላ ወደ አሰላ ማረሚያ ቤት ተዛውሮ ባቀረበው የይቅርታ ደብዳቤ መሰረት በ2013 ዓ.ም መስከረም 5 በይቅርታ ከእስር ሊፈታ ችሏል። ከባለቤቱ ጋርም የነበራቸው ትውውቅ በእስር ቤት ሳለ እርሷ የወላጆቹ ቤት ተከራይታ ትኖር የነበረ ሲሆን ቃሊቲ ማረሚያ ቤት ከወላጆቹ ጋር በተደጋጋሚ በመሄድ ስትጠይቀው መተዋወቃቸውን በሰጠው ቃል ላይ ሰፍሮ ይገኛል። በከሳሽ ፌዴራል አቃቢ ሕግና በተከሳሽ ጸጋዬ ቦጋለ በየነ መካከል በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት የነበረው ክርክር በ2016 ዓ.ም ሰኔ 28 በዋለው ችሎት ተከሳሽ በዕድሜ ልክ ጽኑ እስራት እንዲቀጣ ውሳኔ ከተሰጠው በኋላ ውሳኔውን በመቃወም ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ጥር 12 2017 ዓ.ም በዋለው ችሎት ተከሳሽ በሞት እንዲቀጣ ውሳኔ ተሰጥቷል።